መጋዘኑን አስከፍተው ብዙ ብርድ ልብሶች አስጭነው ሌሊቱን ሲያድሉ ታደሩ ለድሃው። ጠዋት ሲነጋ ፖሊስ አስፓልቱን ሲመለከተው ይሄ ዱርዬ ድሃ ሁላ አዳዲስ ብርድ ልብስ ለብሷል። ያ ብርድ ልብስ ደግሞ እሳቸው እንደሚያስመጡት ይታወቃል። ወደ እሳቸው ሄደ ፖሊስ፣ የእርሶ ብርድ ልብስ ተዘርፎ አድሯል። እሳቸው ምን አሉ? አልተዘረፈም። ታዲያ የት አገኙት? አገኘው ሚል ጠፍቶኛል ሚል ከመጣ እኔ ከፍለዋለሁ እንዳትዟቸው አሉ። ለቀቋቸው። ለአላህ ስራቸውን ሊያደርጉ ፈልገው ነው፣ ማንም ሳያቅባቸው። ታዲያ ይህ ደግ ሀብታም ከዱንያ ላይ ሲወጡ አንዲት መልእክት ለቤተሰብ ተናገሩ። እኔ ስሞት አሉ፣ ከከፈኔ አንድ እጄን አውጥታችሁ ጀናዛዬን ውሰዷት ወደ ቀብር። ህዝቡ አንድ እጄን እያየ። መልእክቱ ምንድን ነው? እርሳቸው መልስ ሲሰጡ ምን ይላሉ? እዱንያ ላይ አላህ ሰፊ ሀብት ቢሰጠኝም ምንም ነገር ይዤ እንዳልወጣው የአገሬ ህዝብ እንዲያውቅ እፈልጋለሁ። ያ አላህ፣ ልክም ሲሞቱ ወስያ እንደሰጡት አደራ እንዳሉት እጃቸው ወጡ ነበር ወደ ቀብር ሄዱት። አላህ ይርሐማቸው። ዱንያ ላይ ምንም ነገር ይዘን አንወጣም፣ ልንዘጋጅለት ይገባል። ዱንያ ከእውነተኛው ከማይቀረው ሞት ልትጋርደን አይገባም። አላህ ስብሓነ ወተዓላ እቺ ሸንጋይ ዱንያ፣ እቺ አታላይ ዱንያ እንዳትጫወትብን ቁርአን ላይ ማንነቷን እንዲህ ሲል ቁልጭ ያደርግልናል።
اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد كمثل غيث أعجب الكفار نباته ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور.
اعلموا እወቁ፣ أنما الحياة الدنيا ዱንያ እኮ ማለት ይቺህ እንጂ ሌላ አይደለችም። لعب ጨዋታ ናት፣ ولهو ቀልድ ናት፣ وزينة መጌጫ መዋቢያ ብቻ ናት። وتفاخر بينكم وتكاثر في الأموال والأولاد በመሃላችሁ መፎካከሪያ መበላለጫ በልጆች በገንዘብ ይህ ነው እኮ አይደል? እሱ 10 መኪና አለው፣ ይሄ 20 አለው። እንዲህ መፎካከሪያ ብቻ ናት፣ ሌላ እንዳትመስላችሁ። የእሷም ምሳሌ አለ አላህ ስብሓነሁ ወተዓላ ከመሰሊ ገይሲን አዕጀበ ልኩፋረ ነባቱህ፣ ቡቃያው ሲወጣ እንዳስገረመው ገበሬ ነው። ثم يهيج ይሄን ቡቃያ ሲደርቅ ትመለከተዋለህ። ፈተራሁ ሙስፈረን ሲገረጣም፣ ثم يكون ሑጣማ ከዛም ተሰባብሮ ይወድቃል። እንዲህ ናት እንግዲህ ዱንያ። ያብባል፣ ሲገረጣ ታየዋለህ፣ ይደርቃል፣ ተሰባብሮ ይጠፋል። ያ አላህ። ወፊ ልአኺረቲ በሚቀጥለው ዓለም ዓዛቡን ሸዲዱን ወመግፊረቱን ሚን አላህ ወሪድዋን ከባድ ቅጣትና የጌታ ማህርታና ውዴታ አለ። ይሄ ነው እንግዲህ የሚጠብቀን። ወመል ሐያቱ ዱንያ ምንድናት ዱንያ ኢላ መታዑ ልጉሩር መሸንገያ ጨዋታ ናት ይለናል አላህ። ምንም ማለት አይደለችም። ባህሪያዋ ይህ ነው፣ ደረጃዋ ይህ ብቻ ነው። ጨዋታ፣ ቀልድ፣ ፉክክር ከዚህ የበለጠ ዋጋ ሊሰጣት አይገባም። የሚቀጥለውን ዓለም ነው የበለጠ ልንጓጓለት የሚገባ። ለቅየ ፉደይል ረጁለን ፈቃለ ለህ፣ ፉደይል ብን ዒያድ ታላቁ ዓሊም አንድን ሰው መንገድ ላይ ያገኘው። ፈቃለ ከመ ዑምሩክ፣ እድሜ ስንት ነው አሉት ፉደይል። ይህ ግለሰብ ምን አለ? 60 ሰነተን 60 ዓመቴ ነው አላቸው። ቃለ ፉደይል ኢዘን አንተ ሙንዙ 60 ሰነተን ተሲሩ ኢለላህ፣ አንተ ከ60 ዓመት ጀምሮ ወደ አላህ እያቀናህ ነው እንዴ? ዩሽኩ አንተ ስል ልደርስ እኮ ትችላለህ አሉት። 60 ዓመት የተጓዝክ ነው። ያ አዩሃ ናሱ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂ፣ እናንተ ሰዎች ሆይ ዱንያ ላይ ትደክማላችሁ፣ ትማስናላችሁ፣ መጨረሻ ግን ፈሙላቂ አላህን ትገናኘዋለህ። 60 ዓመት እየሄድክ ነው፣ ልትደርስ እኮ ትችላለህ። የተሰጠ ዕድሜ 61 ሊሆን ይችላል። መድረሻ እኮ ደረሰ አላለው። ፈቃለ ረጁሉ ኢና ሊላሂ ወኢና ኢለይሂ ራጂዑን።
ይህ ግለሰብ እንዲህ አለ። فقال فضيل፣ ፉደይል ምን አሉት? يا أخي፣ አንተ ወንድሜ፣ هل عرفت معناها፣ አሁን ያልካትን ቃል ትርጉም አውቀሃል እንዴ አሉት። قال الرجل نعم፣ አውቄዋለሁ። إنا لله وإنا إليه راجعون ማለት عرفت أني لله عبد፣ እኔ ለአላህ ባሪያ ነኝ ማለት ነው። وأني إليه راجع፣ ወደ እሱም ተመላሽ ነኝ ማለት ነው። አውቀዋለሁ እንጂ አላቸው። فقال فضيل፣ ፉደይል ይችን አያይዘው ምን አሉት? يا أخي إن من عرف أنه لله عبد፣ አንተ ወንድሜ የአላህ ባሪያ መሆኑን ያወቀ፣ وأنه إليه راجع፣ ወደ እሱ እንደሚመለስ ያወቀ ሰው ማለት እኮ عرف أنه موقوف بين يديه፣ ከአላህ ፊት ቁሞ እንደሚጠየቅ አወቀ ማለት ነው። ومن عرف أنه موقوف፣ ከአላህ ፊት እንደሚቆም ደግሞ ያወቀ፣ عرف أنه مسؤول፣ አላህ እንደሚጠይቀው አወቀ ማለት ነው። ومن عرف أنه مسؤول፣ እንደሚጠየቅ ደግሞ ያወቀ፣ فليعد للسؤال جوابا፣ ለሚቀርብለት ጥያቄ መልስ ያዘጋጃሉት። فبكى الرجل فقال يا فضيل وما الحيلة፣ ልጁ በጣም አለቀሰ። ከዛም ምን አላቸው? አንተ ፉደይል ታዲያ መውጫው ምንድን ነው አላቸው። فقال يسيرة፣ ይህማ ቀላል ነው አሉት። እስኪ ይንገሩን መውጫውን፣ ሁላችን የሚመለከት ጥያቄ ነው። فقال الرجل وما هي يرحمك الله፣ አላህ ይዘንልህ፣ ምንድነው እሱ እስኪ ንገረኝ አለው። قال أن تتقي الله فيما بقي يغفر الله لك ما قد مضى وما قد بقي። በቀረው የዕድሜ ክፍል ተውበት አድርገህ አላህን ልትጠነቀቀው ነው፣ ከወንጀል ልትርቅ ነው። ይህን ካረክ ያለፈውን የ60 ዓመት ወንጀልም አላህ ይምርሃል፣ የሚመጣውንም ይምርሃል አላህ አሉት። هكذا لنستعد፣ አሁን ቶብተን ሞትን ተዘጋጅተን ልንጠብቀው ይገባል። لما قدم سليمان بن عبد الملك إلى المدينة حاجا፣ ሱለይማን ብኑ ዓብዱልመሊክ ታላቁ ንጉሥ ሐጅ ሊያደርግ ወደ መዲና ሲመጣ ምን አላቸው ለአገሩ ህዝቦች? እኔ አንድን ግለሰብ እፈልጋለሁ። أريد رجلا أدرك عدة من الصحابة፣ ያን የነቢዩን ጓደኞችን ሰሓቦችን ያገኘ ግለሰብ እፈልጋለሁ እንዲመክረኝ። قالوا نعم أبو حازم፣ አዎ አለ፣ ሰሓቦችን ብዙ ያገኘ አላህ የሚፈራ ዓሊም አለ አሉት። አስመጡልኝ አለ። አቡ ሐዚምን አስመጣቸው። فلما أتاه፣ ሲመጣለት፣ قال يا أبا حازم ما لنا نكره الموت፣ ምን ለኛ አለነ ሞት ምንጠላው ለምንድን ነው አላቸው። አቡ ሐዚም ምን አሉ? إنكم عمرتم الدنيا وخربتم الآخرة። ምነዋ ንጉሥ አላቸው፣ እናንተ እኮ ዱንያን አስዋባችኋት፣ መኪና፣ ቤት፣ ድርጅት ተውባችኋል። ወኸረብቱም ልአኺራ፣ አኼራውን ግን አፈራርሳችሁታል። ሶላት የለ፣ ዘካ የለ፣ ከሪባ መራቅ የለ፣ ሰው መበደል፣ አኸራን ደግሞ አፈራርሳችሁታል። ፈተክረሁነ አልኹሩጀ ሚን አልዕምራን ኢላ አልኸራብ፣ ካማረው ቤት ወደ ፈራረሰው መሄድ ስለማትፈልጉ ነው ሞት የምትጠሉ አላቸው። ይህ ንጉሥ ምን አለ? ቃለ ሰደቅት፣ እውነት ብለሃል አላቸው። ቃለ ያ ለይተ ሽዕሪ ከይፈ አልዓርዱ ዐላ ላህ፣ ወይ ጉዴ፣ ወደ አላህ እንዴት ነው የምንቀረበው? የአባ ሐዚም አላቸው። ቃል አማ ልሙሕሲኑ፣ ያደጉ ሰውም አላቸው፣ ፈከልጋኢቢ አለዚ የቅዱሙ ዐላ አህሊህ፣ ልክ ርቆ የሄደ ከቤተሰቡ ሰው ታውቃላችሁ፣ ያ ሰው ቤተሰቡን ሲገናኝ እነሱም እሱም እንዴት እንደሚደሰት ታያላችሁ። ልክ እንደዛ ነው። ወደ አላህ ሲሄድ ደስ ብሎት አላህም እሱን ናፍቆት ነው የሚገናኘው። ወአማ ልሙሲእ፣ ያ ወንጀለኛ አማጭማ፣ ፈከልዓቢቂ የቅዱሙ ኢላ መውላህ፣ ካሳዳሪው ሸሽቶ የሄደ ባሪያ ተይዞ ሲመጣ ይታያችኋል። ይህም ሰው ተቆጥቶ ነው የሚጠብቀው፣ እሱም መገናኘት እሱን ይጠላል። እንዲህ ነው ከአላህ ጋር ምንገናኝ አላቸው። ፈበካ ሱለይማን ሐታ ዐላ ሰውቱህ፣ ድምፁ ከፍ ብሎ እስኪሰማ ድረስ ይህ ንጉሥ ስቅስቅ ብሎ አለቀሰ። ፈቃለ አውሲኒ፣ አልቅሶም እንዳበቃ ምን አለው? እባክህ አደራ በለኝ አለው። ቃል ይሄን አደራ ስሙ፣ ኢያከ አን የራከ አላሁ ተዓላ ሐይቱ ነሃክ፣ አላህ ከከለከለህ ቦታ አደራህን አደራህን እንዳያይ፣ ኸምር ቤት እንዳያይ፣ በሪባ ቤት ስትገነባ አላህ እንዳያይ፣ ሒጃብ አውልቀሽ አላህ እንዳያይሽ፣ وأن يفقدك حيث أمرك፣ አላህ ካዘዘ ቦታ ደግሞ እንዳያጣ፣ ከከለከለ እንዳያይ፣ ካዘዘህ ደግሞ እንዳያጣ።
መስጂድ ሶፍ ላይ እንዳያጣ፣ ሂጃብሽን አውልቀሽ አላህ እንዳያይሽ ጥንቃቄ ያስፈልገዋል። وأن يفقدك حيث أمرك፣ አላህ ደግሞ ካዘዘህ ቦታ እንዳያጣህ፣ መስጂድ እንዳያጣ፣ ካዘዘህ ቦታ ላይ እንዳያጣ። ይህ ለሁላችን የተሰጠ ታላቅ ምክር ነው። ሞት ወደኛ ይመጣል፣ ዝግጅት ያስፈልገናል። الاستعداد للموت፣ ለሞት ዝግጅት እናደርግ ይገባል። ረመዳን መጣ ሲባል እንዘጋጀል በስንዴው፣ እንግዳ መጣ ሲባል እንደገስ የለ፣ ለሞትም ዝግጅት ያስፈልገዋል። አብዛኛው ሰው አሁን ብንመለከት የዱንያ ፍቅር ውስጡ ሰርጿል። ዱንያን እንደምትመለክ ጣዖት ማየት ጀምረናል። بداية من نفسي ሁላችን የምናወራው ስለ ground plus one plus two ነው። ወደ ላይ ህንፃ እንገነባለን ነው። ስለ ground minus one የሚያስብ የለም። ስለ ታችኛው ቤት ሞት ወንድሞቼ የግድ የምንከፍለው እዳ ነው። አንዴ ተወልደናል፣ መሞታችን የግድ ነው። ሞት ይመጣብናል። ዝግጅት ትጥቅ አጥብቀን መጠበቅ አለብን። يقول الإمام الغزالي في كتابه إحياء علوم الدين፣ ኢማሙ አልገዛሊ ታላቁ ኢማም ኢሕያ ዑሉም ዲን የሚባለው ኪታባቸው ላይ في باب ذكر الموت وما بعده እዚህ የትምህርት ክፍል ላይ ምን ይላሉ? جدير እንደ የግድ ነው፣ بمن الموت مصرعه ሞት መውደቂያው የሆነ፣ والتراب مضجعه አፈር ምኝታው የሆነ፣ والدود أنيسه ዱድ ትላትል እዛው መጫወቻ የሆነ፣ ومنكر ونكير جليسه ነኪርና ሙንከር መላኢካዎች ቁጭ አድርገው የሚጠይቁት ሰው፣ والقبر مقره ቀብር ማረፊያው የሆነ፣ والقيامة موعده ቅያማ ቀጠሮ የሆነ ሰው፣ والنار أو الجنة مورده ጀነት ወይም ጀሃነም መውረጃው የሆነ ሰው፣ ألا يكون له فكر إلا في الموت ምንም ሐሳብ ሊኖረው አይገባም ከሞት ውጭ ይላሉ። ولا استعداد إلا لأجله ለሱ እንጂ ዝግጅትም አያስፈልገውም። ሁሌ ሊጠብቀው ይገባል። ነው ሞት ድንገት ነው ይመጣው። يقول القرطبي ኢማም አልቁርጡቢ ምን ይላሉ? الموت ليس له من سن معلوم ሞት እኮ የሚታወቅ እድሜ የለውም። 40 ዓመት ስትሆን ነው የምትሞተው፣ 60 ዓመት ነው፣ 20 ዓመት ነው፣ አይታወቁም። ولا زمن معلوم የጊዜ ገደብም የለውም። ጠዋት ነው ከሰዓት ነው አይታወቁም። ولا مرض معلوم የበሽታ አይነትም የሚታወቅ የለውም። በጉንፋን ነው በከባድ በሽታ ነው በምን ነው የምትሞተው አይታወቅም አሉ ቁርጡቢ። ይሄ ለምንድን ነው ታዲያ? ذلك ليكون المرء على أهبة من ذلك ምክንያቱም ይሄ የተደረገው ሰውየው በዝግጅት እንዲጠብቀው። ድንገት ነው የሚመጣው። ወይ ታዋቂ ህመም የለው፣ ወይ የእድሜ ክልል የለው፣ ወይ የጊዜ ገደብ የለው። ማታ አይመጣም እረፍት እናደርግ አይባል። በየትኛውም ሰዓት ይመጣል። በየትኛውም የእድሜ ክፍል ይመጣል። በየትኛውም የበሽታ አይነት ይመጣል። ዝግጅት ያስፈልገዋል። አንዴ አንድ ደግ ሳልሕ ሰው መዲና አገር ላይ በጎዳናዎቿ ማታ ማታ እየዞረ አራሒል አራሒል፣ አረ ጉዞ ወደ አኼራ ጉዞ እያለ ሁሌ ይጮህ ነበር። ነገር ግን አንዴ ሞተ። ሲሞት የአገሪቱ አስተዳዳሪ ይህን ማታ ማታ የሚደረገውን ማስታወሻ ደወል አጣው። ፈሰአለ አን ስለ እሱ ጠየቀ። የት ሄደ? ሞቷል አሉት። ይህ ንጉስ ግን የዚህን ሰው ትልቅነት የሚገልጽ አንዲት ስንኝ ቋጠረ። ምን አለ? ما زال يلهج بالرحيل وذكره حتى أناخ ببابه الجمال فأصابه متيقظا متشمرا ذا أهبة لم تلهوه الآمال። ይህ ሰው እኮ ጉዞ ሞት ሞት እያለ ከመጮህ አልተቆጠበም ሞት በሩ እስከመጣበት ድረስ። ሲመጣበት ግን فأصابه متيقظا متشمرا ትጥቁን አጥብቆ ነበር ያገኘው። ስንቁን አዘጋጅቶ ذا أهبة لم تلهوه الآمال ስንቁን ይዞ ተስፋ ሳይሸነግለው ዱንያውንም ይሰራል ለሞትም ግን ዝግጅት ላይ ነበር። እንዲህ ብሎ አገኘው ይላል ይሄ ንጉስ። ተዘጋጅቶለት ነበር፣ መጣ። ሞት ሊረሳ አይገባም። አላህ ስብሓን ወተዓላ ይህን እውነታ ውስጣችን ለማስረጽ ቁርአን ላይ ከ175 ጊዜ በላይ ስለ ሞት ያውሳልናል።
ነቢያችንም ሰለላሁ ዐለይሂ ወሰለም፣ ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲታቸው ለምን ይሉናል? أكثروا من ذكر هاذم اللذات፣ ጥፍጥና ቆራጭ የሆነውን ሞትን በብዛት አውሱት። أكثروا አብዙት ነው፣ አስታውሱት አይደለም። ማውሳትን አብዙት ይሉላን ነቢያችን ሰለላሁ ዐለይሂ ወሰለም። ምነው ማብዛቱ ጥፍጥና ይቆርጥልሃል፣ ስስታም አትሆንም። ከስስት እኮ ነው አሁን አንዱ አንዱን እየዘረፈው ያለው። ይበቃኛል አላለም። ደካቅ የሚባሉ አንድ ዓሊም ሞትን በጣም አዘውትሮ ማብዛት ያለውን ጥቅም እንዲህ ሲሉ ይናገራሉ። من أكثر من ذكر الموت أكرم بثلاثة أشياء። ሞትን እኮ በጣም የሚያስታውስ ሰው በሶስት ነገር ልቅና ያገኛል ይላሉ። አንደኛ تعجيل التوبة፣ ቶሎ ይቶብታል። ድንገት እንደሚመጣበት ስለሚያስብ ቶሎ ይቶብታል አሉ። ነገ አይልም። وقناعة القلب፣ የውስጥ መብቃቃት አላህ ይሰጠዋል። قناعة القلب ውስጡ ይብቃቃል። የሆነ ብር አለው፣ ይህ ለዛሬ ያሳድረዋል። ውስጡ ይብቃቃል። ونشاط العبادة፣ በዒባዳ ላይ ደግሞ ነሺጥ ይሆናል፣ active ይሆናል። ዒባዳ ላይ ማሻ አላህ active ነው፣ ደስ ብሎት ነው የሚሰግደው። ቁርአን ሲቀራ ሲሰግድ ማሻ አላህ እጅግ በጣም ደስ ብሎት እንደሚሞት ነው የሚያስበው። ومن نسي الموت፣ እንደኛ ደግሞ ከሆነ ሞትን ከረሳ عوقب بثلاثة أشياء፣ በሶስት ነገር ማዕቀብ ይጣልበታል። አንደኛ تسويف التوبة፣ ተውበትን ለነገ ይላል፣ ያዘገያል። ሂጃብ የማደርገው ትዳር ስይዝ ነው። ከሪባ ማቆመው ህንፃዬን ገንብቼ ስጨርስ ነው። ሁሉም ነገ ነው። ትዳር ሳገባ ወንጀል እርቃለሁ ከመጠጥ፣ ሲጋራ አቆማለሁ፣ ጫት አቆማለሁ። ተስዊፉ ተውባ፣ ተውበትን ነገ ነገ ይላል። ምን ነው? ሞትን ስለረሳ ነው። ነገ እኖራለሁ የሚል feeling ውስጡ ስላለው ነው። وترك الرضا بالكفاف፣ በትንሽ ነገር መብቃቃትም አይሳካለትም። والتكاسل في العبادة፣ በዒባዳውም ላይ ሰነፍ ይሆናል፣ የተሰላቸ ይሆናል። አንተ ነገ እንደምትሞት አስበህ እስኪ ሶላት ውስጥ ግባ፣ በስርዓት ነው የምትሰግደው። ሞትን በብዛት ልናወሳው ይገባል። ይህን የነቢያችን ሰለላሁ ዐለይሂ ወሰለምን ምክር የተቀበሉት አንድ ሳልሕ ደግ ሰው፣ ሱብሓነላህ፣ የሳቸው ስራ ቤታቸው ውስጥ አንድ ጉድጓድ ቆፍረው ነበር፣ የቀብር ጉድጓድ። ምን ይላሉ? ውስጤ ዱንያ ፍቅር ሲገባ፣ የልብ መድረቅ ሲሰማኝ እዚህ ጉድጓድ ውስጥ እገባለሁ አሉ። እዚህ ጉድጓድ ውስጥ ይገቡና እንደ ለሕድ ከላይ ይከድኑታል። ከሸፈኑት በኋላ ውስጡ ነው ረቢ ርጅዑን፣ ጌታዬ መልሰኝ፣ ይህን ነገር አላደርግም፣ ወደ ዱንያ እድል ስጠኝ እያሉ ይጮሃሉ። አሁንም አላህ እንደማይፈቅድላቸው እያደረጉ ላ አትመለስም፣ ለራሳቸው መልስ ይሰጣሉ። መጨረሻ ላይ ምን ይላሉ? አሁን እድል አንድ ተሰጥቶሃል፣ ውጣ ይላሉ። አሁን ራሳቸው ከፈት አድርገው ቀብራቸውን አልሐምዱሊላህ ተጨማሪ እድል የሰጠህ ጌታ አስተካክላለሁ ሲሉ ከቀብራቸው ውስጥ ይወጣሉ። ያ አላህ ዝግጅት፣ ራሳቸው ቤታቸው ውስጥ ቀብር ቆፍረው ከሞት እሳቦት ላለመራቅ ነው። ፈጃአ አሐዱ ሰሓባ ፈቃለ ያ ረሱላላህ፣ አንድ ሰሓባ መጣና የአላህ መልእክተኛ አላቸው፣ አዩ ልሙእሚኒነ አፍደል፣ የትኛው ሙእሚን ነው በላጭ አላቸው። ቃለ አሐሲኑኩም ኹሉቃ፣ ስነ ምግባሩ ያማረው ነው አሉት። ቃለ አዩ ልሙእሚኒነ አክየስ፣ አራዳ ብልጥ የሚባለው እሳ የትኛው ነው አላቸው። ማን የሆነ አራዳው? ፈቃል ነቢያችን ምን አሉ? አክተሩሁም ሊልመውት ዚክራ ወአክተሩሁም ለሁ እስትዕዳደን ቀብለ አን የንዚለ ቢህ። ሞትን በጣም የሚያስታውሰው ነው አራዳ ማለት፣ ለሞት ከመምጣቱ በፊት የተዘጋጀው ነው አሉ። ከዛም አያይዘው ምን አሉ? ኡላኢከ ልአክያስ፣ እነዚህ ናቸው አራዶች ብልጦች ማለት፣ ذهبوا بشرف الدنيا وكرامة الآخرة፣ በዱንያም በአኸራም ልቅና ሁለት ሀገር ያተረፉት እኒህ ናቸው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሰይዱና ዓሊ የእሳቸው ታላቅ ደረሳ ይህን የነቢዩን መልእክት ተቀብሎ ራሱን ሁሌ የሚገስጥ ነበር። አንዳንድ ሰሓባ ምን ይላል? ሰይድና ዓሊ አሚሩል ሙእሚኒን፣ የሙእሚኖቹ አስተዳዳሪ ሆነው እያለ የዓለምን አንድ ሶስተኛ እያስተዳደሩ ዱንያ በቁጥጥራቸው ስር ሆና አልሸነገለቻቸውም። ብቅ ብዬ ተመለከትኩት ይላል። ጺሞቹን ይዞ እያለቀሰ ዱንያን ያናግራል። فيبكي ያለቅሳል። إليك عني يا دنيا፣ አንቺ ዱንያ ከኔ ራቂልኝ፣ غري غيري ሌላውን ሸንግይ። قد طلقتك ثلاثا لا رجعة فيها፣ በሶስት ፈትቼሻለሁ ላልመልስሽ። عمرك قصير የዕድሜሽ ማጠር፣ وعيشك حقير የኑሮሽ ማነስ፣ ومتاعك قليل የመጣቀሚያሽ ማነስ። አህ አሉ ሰይድና ዓሊ፣ آه من قلة الزاد አቤት የስንቄ ማነስ፣ وبعد السفر የሰፈሩ ደግሞ መራቅ መሄድበት ጉዞ በቀብር አቋርጬ በሲራጥ አርጌ ስንት ጉዞ አለብኝ። ووحشة الطريق የመንገዱ ማስፈራት አሉ። ማን? ሰይዱና ዓሊ رضي الله تعالى عنه። ይህ በጀነት የተመሰከረለት አሚሩል ሙእሚኒን እንዲህ ስንቅ የለኝም ይላል። እኛሳ? تزود للذي لا بد منه فإن الموت ميقات العباد أترضى أن تكون رفيق قوم لهم زاد وأنت بغير زاد. تزود للذي لا بد منه ቅሮት ለመምጣቱ ቅሮት ለሌለው ሞት ተዘጋጅለት። فإن الموت ميقات العباد ሞት እኮ።